አንድ ለእናቱ ሺ ለጠላቱ። እንኳን ደስ አለን። በሱዳን ጦር የተመራው ኃይል በኢትዮጵያ ሰራዊት ተደመሰሰ። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በቅድሚያ የከበረ ሰላምታችን ይድረስ ብለናል። ብዛቱ በውል ያልታወቀ ሱዳን ሲሰለጥን የከረመው ኃይል በቆረጣ ውጊያ ወደ ኢትዮጵያ ለመግባት ሞክሮ ከ6 ቀን እልህ አስጨራሽ ተኩስ በኋላ ሙሉ በሙሉ በኢትዮጵያ መከላከያ ሰራዊትና በአማራ ልዩ ኃይል ተደምስሷል። በዚህ እጅግ ፈታኝ በሆነው ውጊያ 13 የሱዳን አዋጊዎችን ጨምሮ ቁጥራቸው በውል የማይታወቅ የሽምቅ ተዋጊ ኃይል በአማራ ልዩ ኃይል ምርኮኛ ማቆያ ካምፕ ይገኛሉ። ከወደ ደባርቅም የደረሰን አንድ ህወሓትን የተመለከተ አስገራሚ መረጃ አለ። የድል ብስራቱን በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ሀገራችን ኢትዮጵያ ልክ የዶሮ ቤትን ሸለመጥማጥ እንደሚሸነቋቁረው ለማድረግ ጠላቶችም መግቢያ በር ለማግኘት የማይበሷት ቦታ የለም። ታዲያ ምን ያክል ውጊያው ቢበዛ በዳር ድንበሩ የማይደራደረው ጀግናው የኢትዮጵያ ሰራዊት ወይ ፍንክች ብሎ የሞት ሞቱን እየታገለ ይገኛል። እንኳን ደስ አለን። ኢትዮጵያችን በአለት በጸኑ ጀግና የቁርጥ ቀን ልጆቿ ክንድ ዳግም ተከብራለች። ምን ተፈጠረ ካላችሁ ልክ እንደ እኔና እንደ እናንተ ሁሉ በቦታው ያለው የገዳሪፍ ጨረቃ ቀይ መስቀል እረ ግራ ገብቶኛል፣ ምን እየሆነ ነው እያለ ነው። ነገሩ ወዲህ ነው። ብዛቱ በውል ያልታወቀ ሱዳን ሲሰለጥን የከረመ ኃይል በቆረጣ ውጊያ ወደ ኢትዮጵያ ለመግባት ሞክሮ ከ6 ቀን እልህ አስጨራሽ ተኩስ በኋላ ሙሉ በሙሉ በኢትዮጵያ መከላከያ ሰራዊትና በአማራ ልዩ ኃይል ተደምስሷል። 13 የሱዳን አዋጊዎችን ጨምሮ ቁጥራቸው በውል የማይታወቅ የሽምቅ ተዋጊ ኃይሎች ተማርከው በአማራ ልዩ ኃይል ምርኮኛ ካምፕ የገቡ ሲሆን ይህ ጦር የቤኒሻንጉል ክልልን ነፃ ለማውጣትና ኢትዮጵያን ወግቶ ለማፍረስ ገዳሪፍ እርሻ ልማት ውስጥ ትልቅ ስልጠና ሲሰለጥን የከረመ ሲሆን አሸባሪዎቹን በማሰልጠን ደረጃ የሱዳን ጀነራሎችና ባለሀብቶች፣ የግብፅ መንግስት ሰላዮች፣ የህወሓት ጀነራል ተሳታፊ ነበሩ። በቤኒሻንጉል ክልል አዋሳኝ በኩል 2000 የገባ ቢሆንም በመከላከያ ተደብድቦ ወደ ኋላ በማፈግፈግ እንደገና በአማራ ክልል ወደ ትግራይ ለመግባት ትዕዛዝ የተሰጠው የሳምሪ ሽምቀኛ ጋር ተቀላቅሎ አብሮ ተደምስሷል። የቤኒሻንጉል ክልል 100 ሽምቀኞችን ገደልኩ ብሎ ትላንት መግለጫ የሰጠ ቢሆንም የሟቾቹ ቁጥር ግን ከዚህ በላይ ሊሆን ይችላል። ምንም መረጃ የሌለው የገዳሪፍ ግዛት ቀይ ጨረቃ ወይንም ቀይ መስቀል ማህበር ሊቀመንበር ስለ ጉዳዩ ተጠይቆ እየተደረገ ያለው ነገር ምን እንደሆነ አላውቅም፣ ግራ ገብቶኛል ሲል ለጋዜጠኞች የተናገረ ሲሆን የሱዳን ጀነራሎች ከኢትዮጵያ በወረራ የያዙት መሬት ላይ የጅምላ ቀብር ስነ ስርዓት ሲፈጽሙ ታይተዋል። በነገራችን ላይ ይህንን መረጃ ቀድሞ የኢትዮጵያ መንግስት ደርሶበት ከፍተኛ ክትትልና ዝግጅት በማድረጉ ነው ለዚህ ድል የበቃ ነው። በዚህ የተደናገጡ የጦሩ ጀነራሎች አስረዋቸው የነበሩ የኢትዮጵያ ገበሬዎችን እንልቀቅላችሁ፣ ከኛ የወሰዳችሁትን 13 ወታደሮቻችንን መልሱልን የሚል ጥያቄ ቢያቀርቡም በኢትዮጵያ በኩል ተቀባይነት ሳያገኝ መቅረቱን የሱዳን ዕለታዊ ዜና ዘግቧል ሲል ይህን መልካም የድል ዜና ያጋራን ሱሌማን አብደላ ነው። በነገራችን ላይ አሁን ላይ ኢትዮጵያ ውስጥ በአዲስ መልኩ የተጀመረውን የሰሜኑን ጦርነት ተከትሎ ህወሓት እየደረሰበት ያለውን ዱላ ለመቋቋም ሲያቅተው ከተለያዩ ዓለም አቀፍ የሽብር ቡድኖች ጋር ጭምር በጣምራ ለመስራት እንደተገደደ መረጃዎች እየወጡ ነው። በትላንትናው ዕለት የተሰማውም በሱዳን የሚገኘው የህወሓት ታጣቂ የአልሻባብ የጥፋት ቡድን ወደ ኢትዮጵያ ሰርጎ ለመግባት ከፍተኛ ሙከራ በማድረግ እንደሆነ ተነግሯል። በመረጃውም መሰረት በሱዳን የሚገኘው በስደተኛ ስም የተሰገሰገው የህወሓት ታጣቂ ቡድንና በሶማሌ ከፍተኛ ጥቃት እየደረሰበት ያለው የአልሻባብ የጥፋት ቡድን ወደ ኢትዮጵያ ሰርጎ ለመግባት ተደጋጋሚ ሙከራዎችን ቢያደርግም በአማራ ልዩ ኃይል፣ በሶማሌ ልዩ ኃይልና በመከላከያ ሰራዊት ተጋድሎ ሳይሳካ ቀርቷል። እንደሚታወሰው ከ6 ወር በፊት ከትግራይ ክልል ተሰደው በሱዳን ስደተኞች መጠለያ ስር የነበሩ እንደገና ከስደተኞች መጠለያ ወጥተው በሱዳንና በህወሓት የጦር ጀነራሎች ለ4 ወራት ሙሉ ስልጠና የወሰዱ ሽምቅ ተዋጊዎች በሱዳን የጦር ጀነራል እገዛ ወደ ኢትዮጵያ ለመግባት ሲሞክሩ እነሱን ወደ ኢትዮጵያ ለማስገባት አብሯቸው ከነበረው ሱዳናዊ የጦር መኮንን ጋር በአማራ ልዩ ኃይልና በመከላከያ ቁጥጥር ስር የዋሉ ሲሆን የተወሰኑት ወደ ኋላ በመሸሽ አምልጠዋል። ቦታው ላይ በሸማቂዎቹና በአማራ ልዩ ኃይል መካከል የተወሰነ ደቂቃ የተኩስ ልውውጥም እንደነበር ሱሌማን አብደላ ከምንጮቹ ማረጋገጡን ገልጿል። በኢትዮጵያ ኃይል ቁጥጥር ስር የዋለው የሱዳን ጦር መኮንን እስካሁን በአማራ ልዩ ኃይል እጅ ውስጥ ነው። በዚህ የተነሳ የሱዳን ጀነራሎች የመተማን መንገድ የዘጉ ሲሆን የጦር መኮንኑ ከተለቀቀ መንገዱን እንደሚከፍቱ ተናግረዋል። የሱዳን ሲቪል መንግስት በበኩሉ መንገዱ ለምን እንደተዘጋ መረጃ የለኝም ማለቱ የሚታወስ ነው። የጦር መሪዎቹ በበኩላቸው የአማራ ልዩ ኃይል በደፈጣ ውጊያ ብዙ ሲቪል ሱዳኖችን ስለመውሰዱ ነው ኢትዮጵያና ሱዳንን የሚያገናኘውን መንገድ የዘጋ ነው ብለዋል። በኢትዮጵያ በኩል ከመንገዱ መዘጋት ጋር ተያይዞ እስካሁን ምንም የተባለ ነገር የለም። በሌላ በኩል በትላንት በስቲያ በሶማሌ ክልል ሙስታሂል ወረዳ ሰብዲ ሁሜ በተሰኘ ድንበር ወደ ሀገር ውስጥ በመዝለቅ ጥፋትና ሽብር ለመፈጸም ሲንቀሳቀሱ በነበሩ የአልሸባብ ታጣቂዎች ላይ እርምጃ መውሰዱን የሶማሌ ክልል ጸጥታ ቢሮ ኃላፊ ዶክተር ሁሴን አብዱላሂ ድንበር እየጠበቀ በሚገኘው የሶማሌ ክልል ልዩ ኃይል እርምጃ የተወሰደበት ቡድን ወደ ሶማሌ የሸሸ ሲሆን ቡድኑ አባላት መካከል አንዱ ሲገደል ሌላኛው ቆስሎ በቁጥጥር ስር መዋሉንም ኃላፊው ተናግረዋል። የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል ወደ ግዳጅ ቀጠናው መሰማራቱን እንደ መልካም አጋጣሚ በመጠቀም ወደ ሀገር ውስጥ ለመዝለቅ የተለያዩ ሙከራዎችን እያደረገ ለሚገኘው የአልሸባብ ቡድን በቂ ኃይል አለን ያሉት ኃላፊው የክልሉንም ሆነ የሀገርን ዳር ድንበር ለመጠበቅ የሶማሌ ክልል ጸጥታ አካላት ከመቼውም ጊዜ በላይ ዝግጁ መሆናቸውን አረጋግጠዋል። በሱዳን በኩል እየተደረገ ያለውን ትንኮሳ አስመልክቶ በትላንትናው ዕለት መግለጫ የሰጠው የውጭ ጉዳይ ሚኒስቴር ያለውን ወጥረገጥ ተግባር አሳውቋል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ጋዜጣዊ መግለጫ የሱዳን ጦር ድንበር አካባቢ ድልድዮችን እየገነባ ቢሆንም ድርጊቱ እንደማያዋጣው ለካርቱም እንደተነገራት አስታውቀዋል። ድርጊቱ አያዋጣም፣ እረፉ ብለናቸዋል ያሉት ቃል አቀባዩ አምባሳደር ዲና ከድልድዮቹ ባለፈም ሱዳን ወታደራዊ ሰፈሮችን ለመገንባት እየተንቀሳቀሰች እንደሆነ አንስተዋል። ኢትዮጵያ የሱዳን ጦር ከጥቅምት የመጀመሪያ ሳምንት ጀምሮ ከገባበት የኢትዮጵያ ሉዓላዊ ግዛት ለቆ እንዲወጣ ማሳሰቧ የሚታወስ ሲሆን እስካሁን ግን ይህ አለመሆኑን ማረጋገጥ ተችሏል። አምባሳደር ዲና ኢትዮጵያ ከሱዳን ጋር ባላት የድንበር ችግር ድርድርና ንግግርን እንደምታስቀድም ገልጸው ይህ የሚሆነው ግን የሱዳን ጦር ከጥቅምት 2013 በፊት ወደ ነበረው ቦታው ተመልሶ አካባቢውን ሰላማዊ ሲሆን መሆኑን ተናግረዋል። አሁን ላይ ዳግም የሱዳን ጦር በኢትዮጵያ ድንበር አካባቢ ድልድዮችንና ወታደራዊ ሰፈሮችን እያደረገ ያለው እንቅስቃሴ እንደማይጠቅምና ከዚህ ድርጊት መቆጠብ እንደሚገባት የውጭ ጉዳይ ሚኒስቴር ቃል አቀባይ ተናግረዋል። ኢትዮጵያ የድንበሩን ጉዳይ ለዓለም አቀፉ ማህበረሰብ እያስረዳች መሆኑን የገለጹት አምባሳደር ዲና ለተባበሩት መንግስታት ድርጅት ተወካይ ገለጻ ተደርጎላቸዋልም ነው ያሉት። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊና የፖለቲካና የሰላም ጉዳዮች ኃላፊ ሮዝመሪ ዲካርሎ ከምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በተወያዩበት ወቅት በኢትዮጵያና ሱዳን የድንበር ጉዳይ ላይ ውይይት አድርገዋል። ኢትዮጵያና ሱዳን በሚዋሰኑባቸው አካባቢዎች የሱዳን ጦር አርሶ አደሮችን የማሳደድ፣ ንብረትን የማቃጠልና የመዝረፍ ተግባር ሲፈጽሙ እንደነበር የውጭ ጉዳይ ሚኒስተሩ ከዚህ በፊት መግለጹ ይታወሳል። ሌላው መረጃችን ያደረግነው ወደዚያው ጎንደር መስመር የሚወስደን የህወሓትን ዓይን ያወጣ ውሸት የተጋለጠበትን የቅሌት ተግባር ነው። ከደባርቅ በቅርብ ርቀት የምትገኝ ዳባት የምትባል ከተማ በትግራይ መከላከያ ኃይል ተይዛለች የሚል ዜናን አንድ የህወሓት ሚዲያ ይዞ ወጥቷል። ታዲያ ይህን አስመልክቶ ዳንኤል ሽበሺ ከቦታው ድረስ በመሄድ የውሸት ወሬውን አጋልጧል። ለ27 ዓመታት ሀገር እየገነባ ሳይሆን ለጦርነት ሲዘጋጅ ለኖረው ሽፍታው የውሸት ፕሮፓጋንዳ ስንቁ ነበር ነውም የሚለው ዳንኤል ሽበሺ ሁኔታውን ሲያብራራ በአሸባሪው ህወሓት ጠንሳሽነትና ሴራ ዋጋ እየከፈለ ያለውን ሰራዊት thank you ለማለት የተጓዝንበትን አጭርና ቁጥብ አጤሬራ ትላንት አጋርቻችሁ ነበር ይላል። ከሰሜን ጎንደር 95 ኪሎ ሜትር ላይ ደርሰናል። እየመሸ ስለሆነ አዳራችን ወደ ጦር ሰፈር ጠጋ ብለን ለማደር ወሰንንና ደባርቅን ምርጫችን አድርገናታል። ከተማዋ መብራት የላትም። ከብርዱ፣ ከውርጩ፣ ከቅዝቃዜው ጫና ቡሉኮ እንኳን የሚገላግል አይመስለኝም። ምሳችንና ራታችንን በአንድ ደምረን ከቀማመስን በኋላ የግል ዋይፋይን ከራሳችን ኃይል ማጠራቀሚያችን ጋር አገናኝተን አንዳንድ ሚዲያዎችን ማማተርና ከወዳጆቻችን ጋር የስልክና የጽሁፍ ግንኙነት ማድረግ ጀመርን። የገረመን ነገር አንዱ የህወሓት ሚዲያ ከደባርቅ በቅርብ ርቀት የምትገኝ ዳባት የምትባል ከተማ በትግራይ መከላከያ ኃይል ተይዛለች የሚል ዜና ከፊት ለፊት ገጹ ይዞ ወጥቷል። ኦኦ ተከበናል እንዴ እያለን መቀለድ ጀመርን። የሚወራው፣ የሚባለው፣ የሚፎከረው ሁላ አስቂኝ ነበር። ልብ በሉ፣ ደባርቅን ሳትቆጣጠር ዳባት መድረስ አይቻልም። ለእነርሱ ግን ይቻላል። ምክንያቱም ሁሉን ቻይ የመላእክት ዝርያ ስለሆኑ። በነገሩ እጅግ የተገረምን አዲስ አበባን በሌሎች ራቅ ባሉ ክልሎች ያለን ሰው ብንሆን ይህንን ዜና እንዴት እንቀበል ነበር እያልን ራሳችንን መጠየቅ ጀመርን። ህወሓት ውሸታም ድርጅት አይደለም፣ ራሱ ውሸት እንጂ። በተቻለ መጠን ማንኛውንም መረጃ ወይንም ወሬ ከተለያየ አቅጣጫ አጣሩ። ከሚያውቁትና ከሚተማመኑት ምንጭ ቢሆን እንኳን አገላብጣችሁ ፈትሹ። ምክንያቱም ታማኝ ምንጬ ነው ያላችሁት ቢሆን እንኳን ሌሎች ሊያሳስቱት ይችላሉና። በተለይ ከማህበራዊ ሚዲያ ከአብዛኛው ፌስቡክ፣ ዩቲዩብ፣ ቴሌግራም እና ከመሳሰሉ ወሬ ተቆጠቡ። በወሬ አቀባዮቻችሁ እርግጠኞች ሁኑ። መንግስትም እውነታውን በትኩስ ማድረስ ከቻለ ሐሰተኞችን እርባነቢስ ማድረግ ይችላል። ዕለቱ መልእክቴ ነው የሚለን ዳንኤል ስለሺ በመጨረሻም በርቱ፣ እንበርታ፣ ውሸትን እንጸየፍ፣ አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።